ምስራቅ አርሲ ዛሬም ሰላም ውላ አላደረችም። በየቀኑ ኦርቶዶክሳውያን ያለ ርኅራኄ እየተገደሉ መሆኑ ቢታወቅም ግን ሌላ የጥላቻና ሽፋን የመስጠት የጭካኔ ተግባር በዜናዎች በወጡበት ማግስት አሁን ላይ እንደተሰማው ከሆነ ቁጥራቸው በውል የማይታወቅ ኦርቶዶክሳውያን ግንቦት 23ና 24 በጅምላ መጨፍጨፋቸው ነው መረጃዎች እያመለከቱ እንደሚገኙት ከሆነም በልዩ ልዩ ሚዲያዎችም እየተለቀቁ ያሉት እንዳሉት ከሆነም ቁጥራቸው ከ30 በላይና አንዳንዶቹ 10 የሚሉም ያሉ ሲሆን ቁጥራቸው ደግሞ ከዚህ በላይ ያሻቀበ እንደሚሆንም ተነግሯል። ከ101 ዓመት በላይ ዘመን ያስቆጠረውም የመድኃኔ ዓለም ቤተ ክርስቲያን በዚህ ሰዓት ላይ ሙሉ ለሙሉ መውደሙን ነው ማወቅ የተቻለው። ኦርቶዶክስ ተኮር በሆነው ጥቃትም አንድ ጀንበር የተጀመረ ሳይሆን ላለፉት ዓመታትም በተከታታይነት ያለ ርኅራሄ ሲጨፈጨፉ ነው የቆዩትም። በርካቶች ለጉዳዩ ፍትህ ከማሰጠት ይልቅ በተቋም ደረጃ ግድያውን የሚያጣጥልና ርኅራሄ የተለየው የጭካኔ ተግባር ዘገባዎች ሲወጡና በተቋም ደረጃም የተገደሉት ጥቂቶች ናቸው የሚሉ መኖራቸው ይታወቃል። በአርሲ የሚገኙ ምዕመናን ዛሬም ድምጻቸው ያሰማሉ፣ ግና የሚሰማቸው የለም። በራእይ ዮሐንስ እንደተጻፈው እስከ መቼ ድረስ ነው ጌታ ሆይ የማትበቀለው የሚለውን ድምፅ አሁንም ይቀጥላል። ጥቂት ዘመን በእነርሱ ወገን ያላቸው እንደነርሱ ነጩ ልብስ ለብሰው በሰማዩ መንበር ይታዩ ዘንድ ጥቂት ጊዜ ተሰጣቸው ይላል። እግዚአብሔር የሚፈርድበት ጊዜ አለም። ሕዝቡን እንደ እንጀራ ይበሉ ዘንድ በጭካኔ ተግባር የተነሱ ሰዎች እቅዳቸው አውጥተው በየቀኑ ይገላሉ። ኦርቶዶክሳውያን በአርሲ ምድር ያለ ርኅራሄ ብቻ በድፍረትም ይህንን ያደርጋሉ። ሌሎች ሚዲያዎች ደግሞ ሐሰት ነው፣ በሰላም ነው የምንኖረው በማለትም ቀሳውስትንና በአካባቢው የሚገኙ ምዕመናንን እያወጡም ሰላም መሆኑን እንዲመሰክሩ ከጀርባ በአፈሙዝ እያስፈራሩም የሐሰት ዜና ያሰራጫሉ። ግና ደም ይፈሳል፣ እንባም በቦታው ይፈሳል፣ ጭካኔም በዚያ ቦታ ላይ መጥቷል። በዛ የሚኖሩ መሄጃ የላቸውም፣ ይኖሩበት ዘንድ የሚያስጠጋቸው የላቸውም። ተፈጥረው በአርሲ ምድር የሚገኙ ኦርቶዶክሳውያን በየቀኑ ሰቆቃ እየበዛባቸው ውሎ ማደር ይችን ዓለም ይሰናበቷት ዘንድ መሽቶ እስኪነጋ ለእነርሱ ሰላም የለም። መኖርም መሞትም ትርጉም አልሰጥ ብሏቸዋል። በየቀኑ ይገደላሉ፣ በየቀኑ ይታረዳሉ፣ አብያተ ክርስቲያናት ይቃጠላሉ። ይህ ድምፅና ጩኸት የበርካታ ዘመናት የቆየ ቢሆንም ማንም ከቁብ የቆጠረው የለም። የጸጥታ ክፍሉ ይባስ ብሎ ድምፅ የሚሰጡትን ወይም ደግሞ ፍትህ ለጠየቁት እያሰረ ያስፈራራል። የዜጎችን መብት ከማስከበር ይልቅ ለገደላቸው ሌላ የሐሰት ዜና ማሰራትን ምርጫው አድርጓል። በግድ ሙስሊሞቹን ራሳቸው ሰብስቦ ኦርቶዶክሳውያን ጋር ሰላም ነን በማለትም ሞገዳዊ አካሄድም ሲፈነጭ ነው የምንመለከተው። ምናልባትም ውሎ አዳራቸው እጅግ በጣም አስፈሪ በሆነ መንገድ ቁጥራቸው ይህን ያህል ተብሎ ይገለጥን እንጂ ከዚህም ሊብስ እንደሚችል ነው ይታወቀው። መረጃ አድራሾች በሕይወት እስካሉ ድረስ ነው የሚያደርሱት። ከዚያ በኋላ ይኑሩ የሚሞቱም አይታወቅም። አርሲ የደም መሬት ከሆነች ውሎ አድሯል። ስለዛ ቅዱስ ሲኖዶሱም በመግለጫው ቢያመላክትም በዛ ሀገረ ስብከት ሊቀ ጳጳስ ቢቀየርም መፍትሄ የለውም። ምክንያቱም የቤተ ክርስቲያን አስተዳደር ጉዳይ አይደለም። የታጠቀ ኃይል በየቀኑ የሚያስወነጭፈው ነው። እጅግ ደግሞ የሚያሳዝነው የእነሱ ግድያ እቤታቸው ያልደረሰ ወይም ደግሞ ለግድያው ደጋፊ የሆኑ ሚዲያዎችም ከሰሞኑ እንደተመለከትነው ምንም አይነት ግድያ እንደሌለ ሲያሰራጭ ነበረ። ነገር ግን ሳያድር ይኸው ዛሬም ቁጥራቸው በውል ያልታወቁ ኦርቶዶክሳውያን በዚያው በአርሲ ምድር እየተገደሉ ይገኛሉ። በግፍ እየተረሸኑ ይገኛሉ። ይህ ታዲያ እስከ መቼ ይሁን የሚቀጥለው አይታወቅም። ምናልባትም ኦርቶዶክሳውያን በኢትዮጵያ ምድር ቁጥራችን እያነሰ ከሄደ ወጥተን ለመግባት ሰላም ለመተንፈስ የምንቸገርበት ጊዜ ሩቅ አይሆንም። በአርሲ የሚገኙ ኦርቶዶክሳውያን ሞት ሰምቶ ከንፈር ስሞ ከመሄድ ይልቅ በጥብቅ ልንጠይቀው የሚገባ ፍትህ ነው። እስከ መጨረሻ ልንታገልለት የሚገባ ፍትህ ነው። ምክንያቱም በኦርቶዶክሳዊነታቸው መገደል የለባቸውም። ኦርቶዶክስ ስለሆኑም ብቻ አይደለም። ሰው በማንነቱ በኢትዮጵያ ምድር መኖር አትችልም ተብሎ የሚገድል ኃይል ያለበት፣ ፌዴራል መንግስቱም የክልሉ መንግስቱም ተባብረው ሰላሙን ማስከበር ሲችሉ የየቀኑ ሞት ግን እንደ ቀልድ ተይዟል። ትኩረት የሚሰጠውም ጠፍቷል። ታዲያ ወደ እግዚአብሔር ማንጋጠጥ ነው። በዚህ በጸሎም ወራት በእውነት እያንዳንዳችን ቤተሰቦቻችን እንደተገደሉብን አድርገን ወገናችን ናቸው ከስጋ የሚበልጡ በመንፈስ የተሳሰርን እህት ወንድሞቻችን፣ እናት አባቶቻችን፣ ቅድስት ቤተ ክርስቲያናችን ናቸው በግፍ እየተረሸኑ እየወደሙ እየታረዱ የሚገኙት። በፍጹም ጸሎትና ልቅሶ ወደ እግዚአብሔር እናመላክት። በፍጹም በምድር ለእኛ የሚሆን ኃይል ይህንን የሚያስታግስ አንዳችም ሰው የለም። ፍትህ መጠየቅ እንደ ወንጀል የተቆጠረባት ሀገር ላይ ነው ያለነው። ምክንያቱም የሐሰት መረጃ ተብሎ የጥላቻ ስም የሚለጠፍባቸው በዚህ ጉዳይ ላይ በየቀኑ የሚሰሩ ሰዎች እየተሳደዱ ይገኛሉ። ግና እረፍት የሌለው ግድያና ቃጠሎ፣ ሰቆቃ በአርሲ ምድር ጸንቶ ቀጥሏል። እግዚአብሔር ይመልከት። እግዚአብሔር የግፉን እንባ ይይ። ይሄን እንዲመለከት ግን በፍጹም ልቅሶና በፍጹም ልብ መሰበር ለእግዚአብሔር እንንገረው። ራሔል ያለቀሰችው ለቅሶ እግዚአብሔር ተመልክቷልና እኛ በሐዲስ ኪዳን የምንገኝ በደሙ የዋጀነንና በግፍ ስንሞት እርሱ ዝም አይልምና ወደ እርሱ እናልቅስ እንጂማ የአርሲ ምዕመናን ሰው ከረሳቸው ፍትህ ካጡ አባትም ምንም ማድረግ ያልቻለበት ሁኔታ ነው ያለው። ምናልባትም በሌሎችም ስፍራዎች ይህ ነገር ላለመቀጠሉ ምንም ዋስትና የለንም። የአይነቱ ዜና በዚያው እንግዲህ በደብረ ወገግ ደብረ አስቦ ገዳምም ይህንን አይነት አቡነ ሳሙኤል ገዳምም እንደዚህ አይነት ነገሮችም የታዩ ናቸው። መነኩሴው በበዓቱ መገደሉንና አካባቢው ውጥረት መኖሩን እናውቃለን። ከዚህ ቀደም ደግሞ በዝቋላ ገዳም፣ በሌሎችም ስፍራዎች ኦርቶዶክሳውያን ቁጥራቸው ባነሰበትና የሕዝብ ጥበቃ ወይም ሊከላከሉ አይችሉም በሚባሉበት ቦታ በግፍ ይረሸናሉ። ሀገራችን ኢትዮጵያ ምርጫዋን በትናንትናው ዕለት አከናውናለች። ለኦርቶዶክሳውያን ምን ያመጣ ይሆን? ወትሮስ የሚመራው መንግስት ለምን ዘነጋው? አሁንስ ለምን ዝም ይባላል? ፍትህ በአርሲ ለሚገኙ ኦርቶዶክሳውያን በጸሎት በእንባ ለእግዚአብሔር እናመልክት። እግዚአብሔር መልስ ይሰጣል። የእነሱ ግፍና እንባ ይመለከታል። በግፍ የሚገድሉ የነበሩት ኤልዛቤልና አክዓብም ደማቸው እንደ ውሻ እንደላሰው ሁሉ ግፍ የሚሰሩት እግዚአብሔር የእጃቸውን እንዲሰጥ አጥብቀን እንጸልይ። እኛ ምድርና ሰማይ የፈጠረ ለፈጠረን ደግሞ ያልዘነጋን በዋጋ የገዛን የሞተልን አምላክ አለን፣ ይሰማናል። ወደ እሱ እናመላክት። በምድር ደግሞ አንድ ሆነን ዘር ቋንቋ ሳንል አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ሳንል በአንድነት እረፍት ሳይሰጠን በፍጹም አንድነት ልንጮህለት የሚገባ ነው። ለአርሰናል ለማንቸስተር ተሰባስበን የምንጮህ፣ ባንዲራ ለብሰን አደባባይ የምንወጣ፣ ዋንጫ በላ ብለን የምናለቅስ፣ ተሸነፈ ብለን ጨጓራችን የሚቃጠል እግዚአብሔር በዚህ ሰዓት ከኛ ስለ እነሱ ማልቀስን ይጠይቃል። ያ የማይጠቅመን ፈጽሞ የሚያልፍ ነው። ይህ ደግሞ በነፍሳችን እግዚአብሔር የሚጠይቀው ነውና ሰላሙን ለሀገራችን ያምጣልን፣ ላዘኑት መጽናናትን ያወርድልን፣ ለተገፉት እግዚአብሔር ያጽናናቸው። ሰው በቃሉ ተናግሮ አያጽናናቸውም። ምክንያቱም በግፍ እየተገደሉ ሰቆቃ የተሞላበት አተራረድም ይታረዳሉና። ምድሩ በደም ጨቀይታ አርሲ መዓትን በየቀኑ ታፈልቃለች። ቸር ሰንብቱልን። ሰላም ለአርሲ፣ ለኢትዮጵያ፣ ለቤተ ክርስቲያን ያደርግልን ብለናል። ቸር ቆዩልን።